አይነት ሰው አይደለህም።
ወይኔ ወይኔ አናቴ፣ ወይኔ ወይኔ ጭንቅላቴ! እንዴ የምን ቬሎ ነው? የምን ሰርግ ነው? ትዝ ያለኝ የናሆሜ ሰርግ ነው።
ኪያ ቤት ውስጥ ቁጭ ብላ ሳለ ጅባውን ስታነሳ ውስጥ የተጻፈ ደብዳቤ ታገኛለች። ከዛ በኋላም ያንን ገልጣ ስታነበው ኤዶም ለሷ የዛኔ ከኪራ ፍቅር የያዛት ጊዜ የስንብት ደብዳቤ የጻፈችላት ነበር። ስታየውም ከኪራ ፍቅር እንደያዛትና እሷንም ልትሰናበታት እንደሆነ ጽፋላት ነበረ። ሰላም ውድ ቤተሰቦቼ እንዴት ናችሁልኝ? እንዴት እስከረማችሁልኝ? ከኔ ጋር ሁሉ ሰላም፣ ከእናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። ከዛ በኋላ ኤዶምም ከመጣች በኋላ ቁጭ እንዳለች ይሄ ምንድን ነው በማለት ወረቀቱን ታሳያታለች። እሷም ወይኔ አልጣልኩትም ነበር ወይ በማለት ስትል እንዴት እንደዛ አይነት ነገር ከኔ ትደብቅኛለሽ በማለት ትላታለች። በሰዓቱ አፍሬሽ ነበር ፈርቼሽም ነበር በማለት ስትላት አሁንስ ሳትነግሪኝ ጥለሽኝ ልትሄጂ ነበር ወይ በማለት ትላታለች። ከዛ በኋላ አሁን ፍቅሩም የለም በማለት ትላታለች። ከዛ በኋላ በመሀል ስልክ ይደወልለትና አባቷ እንዳረፈ ይነገራታል። ከዛ በኋላ ጋሽ ተሾመ ከዛ በኋላ ኪያም ኤዱ እኔ እኮ ታውቆኝ ነበር አባት እንዳለኝ ሳውቅ ደስ ብሎኝ ነበረ በማለትም እያለቀሰች ነበረ። አንድ ቀን ሳላወራው እንኳን አንድ ቀን ሳልቀርበው እንኳን በማለትም ኤዱ እያለቀሰች አያረገውም ትቶኝ አይሄድም በማለት እያለቀሰች በጣም እያለቀሰች ነበረ። ስታለቅስ በጣም አስለቅሳኝ ነበር እኔ ራሱ እና ትንሽ ከባድ ነው የአባት ሀዘን ማለት ነው። ሩ እቤት ቁጭ ብላ የናሆሜን እናት እየጠበቀች ነበረ። ከዛ በኋላ የናሆሜን እናትም ከዛ በኋላ መጣሽ ወይ በማለት ስትላት አዎ መጥቻለሁ፣ ምንድን ነው ቤቱ እንደዚህ የተዝረከረከው ያላስተካከልሽው በማለት ትላታለች። አይ መጣሽ ወይ ስትላትም አዎ መጣሁ በማለትም ታሽሞጥጣታለች። ከዛ በኋላ ምሩዬም ተናዳ ወደ ውስጥ ትገባለች። አዎ ሰውማ ሲናገርሽ ማኩረፍን ትችይበታለሽ በማለትም እያሽሟጠጠቻት ነበረ። በመሀል ስልክ ይደወልላታል። ስልክ የተደወለው ናሆሚ ስልኩን ረስቶ ስለሄደ ነበረ። ከዛ በኋላ አንስታ ቅዱስ ደውሎ ኪራ ሆስፒታል ነው ያለው በማለት ይላል። ከዛ በኋላ እሷም ትደነግጣለች ብሎ ስለፈራ ስልኩን ይዘጋባታል። ከዛ የናሆም እናት ምንድን ነው ስትላትም ኪራ ሆስፒታል ገብቷል ስትላት ወይ ልጄም በማለት እሱና የኔ ልጅ አልታደለም በማለት ትልና ወዲያው ደግሞ ናሆሚ ይመጣል። ናሆሚ ሲመጣ ምሮ ክፍሏ ቁጭ ብላ ነበረ። ከዛ በኋላ እንዴት ነው ውዴ ዛሬ ሰላም አትይኝም ወይ በማለት ይላታል። ምን ሆነሻል ደህና አይደለሽም ሲላት እሷም ደህና ነኝ በማለት ትለዋለች። ቅዱስ ደውሎ ልክ ነበር ስትለው አየሁት እኮ missed call ኡን በማለት ይላታል። ወዲያው እናትየዋ መጣች። እማዬ ዛሬ ደስ ብሎኛል ምንም ነገር እንዳትይኝ በማለት ቀኔ እንዳታበላሸው ሲላትም ቀንህንማ የምታበላሸው ሚስትህ ናት በማለት ትላለች። እሱም ከዛ በኋላ ተይ ይላታል። ተነስታ ወደ ውስጥ ከገባች በኋላ ወዲያው ቅዱሴ ጋር ስልክ ይደውልና ምነው ሲለው ከዛ በኋላ ቅዱሴ ደውሎ የኪራ ሆስፒታል ራሱን ስቶ እንደገባና የኪራ አባት እንዳረፉ ይነግረዋል። ከዛ በኋላ ምሩዬም ትንሽ ልቧን ያማታል። ከዛ ሴትየዋም ጎረቤቴ እያለች በማልቀስ ላይ ነበረች። ደረቷንም እየመታች ነበር ማለት ነው። ከዛ በኋላ ኪያና ኤዶምም ወደ ኪራ ቤት እየሮጡ ይሄዳሉ። እቤት ሲደርሱ ኒናና ናቲ አብረው ቁጭ ብለው እያወሩ ነበረ። ከዛ ሁለቱም ደነገጡ። ናቲ የሚነሳና ወደ ወንበር ስር ይደበቃል። ምን ሆናችሁ ነው ስትልም ከዛ በኋላ እያለቀለቁ ሳለ ሰው ደብድቦ መጥተው ነው እኔን እንትን ሊሉ ነው በማለትም እሱ ፈርቶ ነበረ። ከዛ በኋላ ግን የኪራ አባት እንዳረፈ ለእነ ኒናም ስትነግራቸው እነሱም በጣም ይደነግጣሉ። ከዛ በኋላ አይዞሽም በማለት እያጽናኗት ሳሉ ከዛ ናቲ ይነሳና በሉ እግዚአብሔር ያጽናችሁ በማለት ወደ ውጪ ተነስቶ ይወጣል። ሰኒና እህትየዋም እንግዲህ ሁሉም ቦታ እየደወሉ መርዶውን እየተናገሩ ይገኛሉ። ከእህቷ ጋር ወደ ውጭ ልትወጣ ሳለ ቦርሳቸውን ይዘው እየተነሱ ነበረ። በመሀልም ኒና ትደውልና ለሰኒ የኪራ አባት እንዳረፉ ትነግራታለች። እሷም ትደነግጥና በዛውም ኪራ ሆስፒታል ራሱን ስቶ እንደገባ ትነግራታለች። ከዛም ለእህቷ የኪራ አባት አረፈ በማለትም ትነግራትና ተነስተው ተያይዘው አብረው ወደ ውጭ ይሄዳሉ ማለት ነው።
ኪራዬም ከሆስፒታል መጥቶ ወደ ራሱ እንደተመለሰ መኝታ ቤት ቁጭ ብሎ ነበረ። ከዛ በኋላ ጽናትን መጣ። ኪራ መኝታ ሳሎን ሰው ይፈልግሃል፣ ተነሳ እዛ እንሂድ በማለትም ትለዋለች። ከዛ በኋላ እሱም በጣም አዝኖና ተጎድቶ ስለነበረ እሷ አጠገቡ ቁጭ እንዳለች አቀፋትም። ኪራም ተጸጽቶ የደረሰብህን ነገር አውቃለሁ፣ ጉዳትህን አውቃለሁ በማለት ጽናት ስትለው ምናልባትም ለአባቴ ደውዬ ባልነግረው ኖሮ ይሄ ሁሉ ነገር ባልደረሰበት፣ ይሄ ሁሉ አደጋ ባልደረሰበት ነበር በማለትም ኪራ ራሱን ጸጸት ውስጥ አስገብቷል። እንደ ባለፈው ጊዜ ካስታወሳችሁ እናቱ የሞተች ጊዜ እኔ ነኝ የገደልኳት በማለት ብዙ ነገር ጸጸት ውስጥ ገብቶ ነበር ማለት ነው። አሁንም እንግዲህ አባቴን እኔ ነኝ የገደልኩት በማለት ጸጸት ውስጥ ገብቷል ማለት ነው። ከዛ በኋላ እኔ ግን ሁሉንም ነገር ነው ያበላሸሁት በማለት ለጽናት ይነግራታል። እሷም ኪራ ያስታወስከው ነገር አለ ወይ በማለት ትለዋለች። ማለት ብሎት ይጠይቃታል። ከዛ እሺ በቃ ቶ በማለት ትለዋለች። ከዛ እሺ በቃ ሳሎን እንሂድ ስትለውም አንድ አባቱን ያሳጣ ልጅ አገኙት አላገኙት ምን ይሰራል በማለት ይላታል። ኪራ እንደሱ አትበል በማለትም ትለዋለች። እሺ በቃ እኔ አልሄድም ሲላትም እሺ በቃ ዝውም በማለት ትተው ትሄዳለች ወደ ሳሎን። ጽናት kitchen ሆና በጣም እያለቀሰች ነበረ። ከዛ በኋላ በመሀል ሊና መጣ። በዛው መጣው ብለሽ እኮ ቆየሽ ትላታለች። አዎ ቆየሁም በማለት ትላትና ለምንድን ነው የምታለቅሽው ትላታለች። አሁን ስለዚህ ትጠይቅኛለሽ ወይ ስትላትም አይ አልጠይቅሽም እና የኪራዬ እንደዚህ መሆን በጣም እየጎዳው ነው በማለት ትላታለች። ከዛ በኋላ የእናቱንም የአባቱንም ሀዘን በአንዴ መስማቱ በጣም እየጎዳው ነው በማለት ስትላት አዎ እሱማ በጣም ነው የሚከብደው በማለት ትላታለች። ከዛ በኋላ ጽናትን በመሀል ሳታውቅ የኪራ እናት በሱ ምክንያት እንዳሞተች እና የካንሰር ታማሚም እንደሆነች ለኒና ልትነግራት ስትል ኒናም የወሬ ችኩልነቷ ለመጠየቅ ስትላትም አይ ምንም አይደለም ካንሰር በማለትም ትታት ትሄዳለች ማለት ነው። ከዛ በኋላ እሷም ሄጄ ኪራ ልጠይቀው ወይ አለበለዚያ ብጠይቀውም ደግሞ ወይ ይመታኛል በማለት ታስብና ይህንን ወሬማ ወይ እሱን ጠይቃለሁ ካንሰር ካንሰር እያለች ተመልሳ ትሄዳለች ማለት ነው። ኤዶምም ኪያን እባክሽ ይበቃሻል፣ ከዚህ በላይ ሀዘን አታብዢ በማለት ትላታለች። ኪያም እሺ ኤዶ ምን ላድርግ ገና እኮ አገኘሁት ብዬ ሳልጠግበው ነው ያጣሁት በማለት ትላታለች። እሷም ለእሱ ፊት አለመስጠቷና ከእሱ ጋር አለመነጋገሯ በጣም ጸጸት ውስጥ ከቷታል። አንድ ነገር ግን ሁላችንም ማንኞቻችንም ቢሆን በጊዜው ማድረግ ያለብንን በጊዜው ብናደርግ ባይ ነኝ። ምክንያቱም አንድን ሰው ካጣነው በኋላ ጸጸቱ ነው እንጂ የሚገለን ያንን ነገር ሊመልስልን አይችልም ማለት ነው። በነገራችን ላይ ጽናት ድራማ ብዙ ነገሮችን ያኔ የሚያስተምር ነገር ነው። እኛ ከልባችን አስተውለን ካየ ነው ማለት ነው። ኪያም ለዘመናት ስናፍቀው የነበረው አባትነት ነው እንደ ወላፈን በአጠገቤ ገርፎኝ ያለፈው በማለት ትላታለች። ኤዶምም አውቃለሁ ሁሉም ነገር እግዚአብሔር ለበጎ ነው በማለትም እሷን እያጽናናቻት ትገኛለች ማለት ነው። ቅዱሴም ኪራ ጋር መጥቶ እያጽናናው ነበረ። ለፈተናም ለሁሉም ነገር እግዚአብሔር ለሁሉም ነገር ትዕግስትም ሆነ ለፈተናውም የትኛውም ነገር እሱ መጽናኛ ሰጥቶናል በማለት ሲለውም አዎ እሱማ ልክ ነህ እኛ አልታየንም እንጂ በማለት ይለዋል። ከዛ በመሀልም ናሆሜ ይመጣና እንዴት ነህ ኪራ ደህና ነህ ወይ እየበረታ ነው ወይ በማለትም ይጠይቀዋል። አዎ ስላልመጣሁ በጣም ይቅርታ አድርግልኝ መሩን እያመማ ስለነበረ ነው በማለት ይለዋል። አዎ በጣም ከባድ ነው እንዴት ናት ሲለውም አይ ደህና ናት፣ ግን ምግብ እየተበላላት አይደለም። ድሮም ምግብ አትበላም ነበር፣ አሁንማ እንደውም ባሰባት አይጥና ድመት ሆኖ ከምግቡ ጋር በማለትም ለናሆሜን ለኪራና ለቅዱሴ ይነግራቸዋል። በጣም ታሳዝናለች በማለትም ይለዋል። ከዛ በኋላም ወደ ውስጥ ግባ ስትለው አይ አልገባም አመጣጤ አንቺን ለማየት ነው በማለት ነው ስላታል።
ዴቭ መጥቶ ጽናትን ያገኛታል። ከዛ በኋላም እንዴት ነሽ ደህና ነሽ በማለት ኪራን ሲላትም ና ግባ ኪራ ነው ትሄዳለህ በማለት ስትለው እሱስ ልክ ነሽ ግን ሀዘን ማብዛት ጥሩ አይደለም በማለት ይላታል።
ከዛ በኋላ ደህና ነው ያው ላይ ጅል አይሰጥም ነው የሚባለው በማለት አይ አልገባም በማለት ይላታል። አይ አልገባም ሀዘኑ ላይ ንዴት መጨመር አልፈልግም ይላታል። እንዴት ማለት ስትለውም ኪራ እኔን አይወደኝም፣ ሲያየኝ ይናደዳል። እንኳን አሁን አይደለም በቀድሞ ህይወትም እኔን ማየት አይፈልግም በማለት ይላታል። እሱ እኮ እንደዛ አስቦ አይደለም መጥፎ ሰው ሆኖ አይደለም በማለት ትለዋለች። አይ አልገባም በቃ ባይሆን በኋላ ተመልሼ እመጣለሁ ይላትና እሺ ብላ እሷም ቻው ብላ ትሰናበተዋለች። እንደዛ ሳለ ኪራ ወደ እሷ ይመጣል። ሰላም ብላ ከሸኘችው በኋላ ኪራ ይመጣና ማንን ነው ሲላት ዳዊትን ነው በኋላ እመጣለሁ ብሏል ስትለውም እና አሁንስ በማለት ብቻ የሆነ ነገር ይላትና ተበሳጭቶ ወደ ውስጥ ይገባል። እሷ ከማንም ጋር ስታወራ ደስተኛ አይደለም ማለት ነው ኪራ።
ኪያም ወደ ኪራ ቤት መጥታ ነበረ። ምክንያቱም መንገድ ላይ ስትመጣ ንብረት የአባቷ ንብረት ፈልጋ ነው ይሉኛል በማለትም ውስጧ እያሰበ ነበረ። ከዛ በኋላም ቤት ከደረሱ በኋላ ቤት የነበረችው ኒና ነበረች። ከዛም ቆሎ እየበላች ቁጭ ብላ እንዴት ዋላችሁ በማለትም ከዛ በኋላ ኪያን ምነው ዝም አልሽ ትላታለች። አይ ምንም አልሆንኩኝም ደብሮኝ ነው በማለት ትላታለች። ከዛ እንዴ ሰማችሁ ወይ መንገድ ላይ ስትመጡ ሰማችሁ ወይ በማለት ትላታለች። ከዛ ደግሞ ምኑን ስትላት መንገድ ላይ የሚወራውን ነዋ በማለት ትልና ትቀጥላለች። ከዛ በኋላ ኒና ወሬዋን ትጀምራለች። አንቺ የመጣሽው ለውርስ ነው እያሉ ነው በማለት ትላታለች። ይኸው ምናልኩሽ ያሰብኩት ሆነ በማለትም ለኤዶም ትላታለች። ቆይ እኔ ምን አረኳቸው በማለትም ትላለች። ከዛ ብዙ ነገር ነው ያሉሽ ቤቱንም ልታሸጠው ነው እያሉ ነበር በማለት ኒና ወሬዋን ትቀጥላለች። ከዛ ኪያም ተናዳ ወደ ውስጥ ተነስታ ትሄዳለች። ምን ሆነች ነው የሚወራና የማይወራ ነገር ላይ ተሻታቂም ወይ እንዴት እንደዚህ ትያለሽ ብላ ኤዶም ተናዳ ተከትላ ትወጣለች። ኪራም እንግዲህ መጠጥ ቤት ሄዶ በጣም እየጠጣ ነበር። ከዛም በኋላ በጣም ሰክሮ ነበረ። እኔ አባቴን እኔ ነኝ የገደልኩት እኔ ነኝ በማለት ለራሱ እያወራ ነበር። በመሀል ናሆም እየደወለ ይጨቀጭቀው ነበር። ምን አለ ብትወኝ ናሆሜ እያለ ከዛ ስልኩን አንስቶ እባክህን ተረጋጋ ይለዋል። ምን ይዤ ልረጋጋ? በዚህ በኩል ጭንቅላቴ፣ በዚህ በኩል ጭንቀት፣ ጭንቅላቴ የኔ እየመሰለኝ አይደለም፣ ምን ይዤ ልረጋጋ በማለትም ለናሆሜ ይለዋል። የት ነው ያለው? መጥቼ ልውሰድም ሲለው አልፈልግም፣ አንተ ጣተህ አትምጣ በማለትም እኔ ምሩን አሟታል እባክህ ንገረኝም ሲለው ከፈለክ ለምን ይዘህ አትመጣም በማለት ይለዋል። ከዛ በኋላም ጆሮ ላይ ይዘጋበታል። ኪራም ተነስቶ ወደ ቤቱ እየተንገዳገደ ይሄዳል። መሀል ላይ መንገድ ላይ ዳዊትን ያገኘዋል። ዳዊትንም ካገኘ በኋላ ቤቱን እየቆጠረ በምልክት እየቆጠረ ነበር። ከዚህ ከጥቁሩ በሮች ይሄ የኔ ጥቁር ነው፣ ልክ እንደ እኔ ህይወት ጨለማ ነው በማለትም ኪራ ይላል። ከዛ በኋላ ና ይዤ ልግባ ሲለው እኔ ራሴን ችዬ እገባለሁ በማለትም ይላል። ከዛ አቤትም ከደረሰ በኋላ ጽናት ትቀበለውና ወደ ክፍሉ ታስገባዋለች። ወደ ክፍሉም ስታስገባው እኔ የምልሽን ማለት አለብሽ በማለት ይላታል። ከዛ እሷም እሺ በማለትም ትላለች። ከዛ እኔ ጽናት ድንቢጥ ነኝ በማለት በይ እያላት እሷም እኔ ጽናት ድንቢጥ ነኝ እኔ ጽናት እያለ ከዛ እኔ ኪራ የአባቴ ገዳይ ነኝ በማለትም ሲላት ይሄንን ማድረግ አልችልም ትልና ትታው ትሄዳለች። ከዛ በኋላ ምን አለበት እኔ የምልሽን ብትይ በማለትም ኪራ ይበሳጭና እራሱን ከአልጋ ጋር ያማታል። በዛን ሰዓትም የሰርጉ ሰዓት ትዝ ይለዋል ማለት ነው። ነገር ግን በደንብ በትክክለኝነት ሊታወሰው አልቻለም ማለት ነው። ወደ ቤተሰቦቼ እንግዲህ ቀጣዩን ደግሞ ይዤላችሁ እስከምመጣ ድረስ ቸር ቆዩልኝ፣ ቸር ሰንብቱልኝ። Like፣ share፣ subscribe ማድረግ እንዳይረሳ። ወዳችኋለሁ፣ ክበሩልኝ።